ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘውትር በጸሎት ለሚያስቧችሁ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
እንደ እግዚአብሔር ያለ ማንም የለምና፣ እንደ አማኑኤል ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። እግዚአብሔር ያለ ማንም የለ። እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክቶ። ደካሞቹ ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እግዚአብሔር ያለ ማንም የለምና አማኑኤል ያለ እልል እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እግዚአብሔር ያለ ማንም የለምና አማኑኤል ያለ
እልል ብላችሁ እግዚአብሔርን አመስግኑ እስኪ።
ለሥሉስ ቅዱስ
ድሎሙ ለአብ ወወልድ መንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቤ ሰናያት መምህር ኃይለ ማርያም የአንጎለላ ጽርሐ አርያም ቅድስት ኪዳነ ምሕረት ደብር ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ ኢሳይያስ የዚሁ ታላቅ ደብር የትርጓሜ ሐዲሳት መምህርና የስብከተ ወንጌል ኃላፊ፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ ወልደ ዘበኩሬ ብሎ ያከበራችሁ ምእመናን እንደምን አመሻችሁ? እንደምን አመሻችሁ? በአንድነት የሰበሰበን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለታላቁ መልአክ ለቅዱስ ሚካኤል ወርኃዊ መታሰቢያ ደረሰን አደረሳችሁ። እንኳን እምዬ በሚል ቅጽል የምንጠራቸው ብርሃን ዘኢትዮጵያ ታላቁ አባት የባርነትን ቀንበር ሰብረው ከኢትዮጵያ ያራቁላት፣ በሰይፋቸው እንኳን የሚኒሊክ ተስፋው እግዚአብሔር ነው ተብሎ የተነገረላቸው፣ ባትከተለኝ ማርያምን ብዬሃለሁ ብለው በመሐላቸው የምናውቃቸው፣ ዘአልቦ እምቅድሜሁ ወዘአልቦ እምድኅሬሁ የሚባል ደረጃ በኢትዮጵያ ያልነበረ ኋላም የማያልፍ ብርቅዬ ንጉሥ የልደት ቀን ለአባታችን ለታላቁ ለምኒልክ የልደት ቀን እንኳን አደረሳችሁ። ዛሬ እናንተም እኔም እድለኞች ነን፣ ክርስትና በተነሱበት ቦታ ስለተገኘ። አንጎለላ ኪዳነ ምሕረት ሰሚነሽ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ስላልሆነች። በማቴዎስ ወንጌል በምዕራፍ 17 ከቁጥር 1 ጀምሮ ስናገኝ አንድ ተስፋ የሚሰጥ ሕይወት የሚሰጥ ቃል እናገኛለን። ለእኛ በዚህ መሆን መልካም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነሐሴ 7 ቀን ከ6 ቀን በፊት ሐዋርያትን በአንድነት ሰብስቦ መነ ይብል ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ ሰዎች ማን ይሉታል ብሎ ጥያቄ ጠየቀ። ይህን ጥያቄ ራሳችሁ ብትጠይቁ ሰዎች የሚሏችሁን ልታውቁ ትችላላችሁ። እሱ ግን ሁሉን የሚያውቅ አምላክ ማን ይሉኛል ብሎ ጠየቀ። ወቀሳ የሌለበት አምላክ ኑ እንዋቀስ ብሎ ሰዎችን ጠየቀ። አላዋቂ ስጋ እንደተዋሃደ ለማመልከት ሰዎች የሰው ልጅን እኔን ማን ይሉኛል ብሎ ጥያቄ አቀረበ። ሐዋርያትም በአንድነት ተሰብስበው አንዱ ኤልያስ ነህ፣ አንዱ ሙሴ ነህ፣ አንዱ ከነቢያት አንዱ ነህ ይልሃል አሉት። ጌታችን የሰውንስ አላችሁ፣ ሰውስ እንዲህ ነው ብሎሃል ብላችሁ ተናገራችሁ፣ እናንተስ እኔን ማን ትሉኛላችሁ አላቸው። ያን ጊዜ ለመልስ የፈጠነ በየዋህነቱ የሚታወቅ ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። በዚህ ስልጣን፣ በዚህ መለኮታዊ ጥበብ፣ በዚህ አምላካዊ መገለጥ ተረድቶ ምላሽ የሰጠ ስላልነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ኦ ስምዖን ወልደ ዮና ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት፣ ይሄን የገለጠልህ ስጋና ደም አይደለም። መብላት መጠጣት ስጋና ደም ምስጢር አይገልጥም። ምስጢረ ስጋዌን መረዳት ጾምና ጸሎት፣ ምጽዋት፣ በገዳም መወሰን ነው። ይሄን ነው የሚገልጠው። ኬክ እየበሉ ሻይ እየጠጡ ክርስቶስ ተገለጠልኝ አይሰራም። ክርስቶስ የሚገኘው በጾም በጸሎት ነው። በምድራዊ ጥበብ ሳይሆን በመንፈሳዊ ጥበብ ነው። ቅዱስ ጴጥሮስን ብፁዕ ነህ አለው። ክፉ ሲሰራ አንተ ሰይጣን ብሎ ገስጾታል። አትሙት ሲለው፣ አሰበልዎ ሲል፣ በጎ ሲያረግ ግን ብፁዕ ነህ የሚል ማዕረግ ሰጠው። በክርስቶስ መመስገን እንዴት ያስደስታል! በክርስቶስ መመረቅ እንዴት ያስደስታል! ሰው ሸንጋይ ነው። ሸንጋይ በሆኑ አፉ እናንተ ዞር ስትሉ ሐሳቡን ይቀይራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ስለ ቃሉ ሰማይና ምድር ያልፋል እንጂ አይቀየርም። እግዚአብሔር ሰው አይደለም፣ አይጸጸትም። አንተ ብፁዕ ነህ፣ አንተ አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያኔን እመሰርታለሁ፣ የሲኦል ደጆች ሊያናውጿት አይችሉም አለው። ይህን ባለ ከ6 ቀን በኋላ በሰባተኛው ቀን ነገ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰሜን እስራኤል ይዟቸው ወጣ፣ ወደ ተራራማው ቦታ ባርቅና ዲቦራ ሲሳራን ድል የመቱበት የድል ተራራ፣ የእስራኤል የንጽህናቸው መሰረት ወደ ሆነው ተራራ፣ መልከ ጼዴቅና አብርሃም እንደተገናኙበት ወደሚነገረው ተራራ፣ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ተብሎ የተነገረለት ከአርሞንኤም ተራራ ፊት ለፊት የሚገኝ ደብረ ታቦር፣ ልዕልናው የሚያስደንቅ ደብረ ታቦር፣ አርማጌዶን የተባለ የመጨረሻው ጦርነት እነ ጎግና ማጎግ የሚባሉ ከየዋሻቸው ከየተገጠሙበት ድንጋይ ወጥተው ጦርነት ወደሚከፍቱበት እነ ኤልያስ እነ ዮሐንስ ተገልጠው ከአውሬው ጋራ ፊት ለፊት በሚገናኙበት ለጥ ያለ ሜዳ ከስሩ በሚገኝበት ከፍታው ግን ግርማ ሞገስ በሆነው ወደ ደብረ ታቦር ወደ ድል ተራራ ወጣ። ይሄ ቀድሞ የድል ተራራ ነበረ። በኋላም ደግሞ ድንቁርና የተባለውን ጠላት መገለጥ በሚባለው ብርሃን ድል ሊመታ ወደዛ የድል ተራራ እንግዳ ደራሽ ሳይሆን ትንቢት የተነገረለት ሱባኤ ወደ ተቆጠረለት ተራራ ይዟቸው ወጣ ይላል። ከእግረ ደብር ሲደርስ ወይም ከተራራው ላይ ሲደርስ በዚያ ቀሪዎቹን አድርጎ ሶስቱን ብቻ ይዟቸው ወጣ። ዘጠኙ ከታች ከእግረ ደብር ቀሩ። ሶስቱ ለዚህ ታላቅ ክብር ታጩ፣ ለዚህ ዘላለማዊ ክብር ታጩ። እነዚህ ሶስት ደቀ መዛሙርት የበረከት ደቀ መዛሙርት ናቸው። እነዚህ ሶስት ደቀ መዛሙርት የሚስጢር ደቀ መዛሙርት ናቸው። ሁለቱን ከሐዋርያት አንዱን ከአርድእት ነው ያደረገው። ለምን ቢባል የሐዋርያትን ትምህርት እንጂ የአርድእት ትምህርት ተቀባይነት የለውም እንዳይባል ሁሉንም አካቶ የሚወጣ አምላክ ነው። ለምን 12ቱን ይዞ አልወጣም የሚል ጥያቄ ልታነሳ ትችላለህ። ቤተ ክርስቲያን መልስ አላት። ኦርቶዶክስ በራሷ መልስ ናት። መልስ አላት አይባልም፣ ራሷ መልስ ናት። ኦርቶዶክሳዊት ቤተ ክርስቲያን ስትተረጉመው ይሁዳ ጌታን አሳልፎ ስለሚሰጥ ክፉ ሰው የእግዚአብሔር መንግስት አያይም። ክፉ አትሁኑ ወገኖቼ፣ በምድርም ትጎዳላችሁ፣ በሰማይም ትጎዳላችሁ። ስለዚህ ስምንቱ እንዲያጅቡት አደረገ። ምክር ወይም ደግሞ ምስክር በሶስት ይጸናልና ሶስቱን ብቻ ይዞ ወጣ ወደ ላይ ወደ ታላቁ ተራራ። ሶስቱን የመረጠበት አይታወቅም ሊባል ይችላል፣ ደግሞም ይታወቃል። ክደት በእነዚህ ጸንቷል ይላሉ አባቶቻችን። ጴጥሮስ እሞታለሁ እሰቀላለሁ ሲል አይሁንብህ ብሎት ነበረ፣ አይደረግብህ ብሎት ነበረ። ኦሆ በልዎ ለማስባል እሱ የሚላችሁን አድርጉ ይላል አብ በደመና መጥቶ። ስለዚህ ክርስቶስ እሞታለሁ ሲል ሙት ይሁን ይደረግ በሉ፣ እሱን አትቃወሙ። ኦሆ በልዎ ለክርስቶስ አሰበልዎ ለሰይጣን፣ ሰይጣንን ግን ተቃወሙት፣ ክርስቶስን እሺ በጄ በሉት የሚለውን ለማስባል ጴጥሮስን መርቷል። ክደት በጴጥሮስ ጸንቷል። ስለዚህ በጸናው ፈውስ ለመስጠት ስለፈለገ እኔና የእናንተ አምላክ ጴጥሮስን መረጠ። የዋህ ነበረ፣ ለመልስ ይቸኩል ነበረ፣ ሆዱ ግን ንጹህ ነበር። አያችሁ፣ ቅን ሰው የእግዚአብሔር መንግስት ያያል። ልበ ንጹሐን እግዚአብሔርን ያዩታል። ወገኖቼ ልባችሁ ንጹህ ይሁን። ያዕቆብ ዮሐንስን ለምን ይዞ ወጣ ሲባል እናታቸው ማርያም አንድ ጥያቄ ጠይቃ ነበረ። አንተ ስትነግስ በግራና በቀኝ ሹምልኝ ብላው ነበረ። አያችሁ፣ ክርስቶስ የሚነግሰው በመስቀል ነው። አንተ ስትሰቀል ሁለቱን እንደ ፈያታዊ ዘየማንና እንደ ጸጋም አድርግልኝ ማለቷ ነው። የምትለምኑትን አታውቁም የተባለው ያኔ ነው። ዛሬ እስቲ መታችሁ ሰሚነሽን ምን ለመናችኋል? የሚበጃችሁን ወይስ የማይበጃችሁ? ሰሚነሽን ምንድነው የጠየቃችኋል? ብዙ ጊዜ ጥያቄያችን ምድራዊ ነው። ጥያቄያችን የሚረባ አይደለም። ሞታችንን ጥፋታችንን ነው አንዳንድ የምንመኘው። አያችሁ፣ ልመና ያስፈልጋል። ለዮሐንስ እኮ እናት የቀየረለት አውቆ ነው። ጥያቄው አይረባም። ሞትን ነበር የለመነችለት። ስለዚህ ሞትን የማትለምን ሕይወትን የምትለምን ድንግል ማርያም በዮሐንስ 19 ላይ ተሰጠች። እናት እያለው እናት ተቀየረልን። አሁንም እናት ይቀይርልን። እውነተኛዋን እናት ይስጠን። የመድኃኔ ዓለምን እናት እናት አድርጎ ሰጥቶናልና በእናታችን እንድንመካ አምላካችን ይርዳል። ስለዚህ እነዚህ ሁለት ሰዎች እናታቸው ምድራዊ ነገር ነበር የለመነችላቸው። ስለዚህ ንግስናው ምድራዊ ላለመሆኑ አላፊ አለመሆኑን ለማሳየት እውነተኛውን ንግስናውን ለማሳየት ወደ ተራራ እነዚህን ሁለቱን ይዟቸው ወጣ። ወንድማማቾቹን ጴጥሮስን ጨምሮ ሶስቱን አድርጎ ወደዚያ ወደ ተራራ ይዟቸው ወጣ። ወደ ተራራው ከወጣ በኋላ መልኩ ተቀየረ። መልኩ ተቀየረ። ተራራው በብርሃን ተጥለቀለቀ። የብርሃን ጎርፍ ይፈልቅ ጀመረ።
ሐዋርያት አልቻሉም። ከዮሐንስ በስተቀር ያሉት ይላሉ መተርጉማኑ። ሁለቱ ወደቁ። ዮሐንስ ግን ለመለኮት የቀረበ ነው፣ ከጌታ ደረት የተጠጋ ነው፣ ብፁዕ ነው፣ ቅዱስ ነው፣ የተለየ ነው። ዮሐንስ ለመለኮታዊ ክብሩ ቀዳሚ ቃል ብሎ የተናገረ ታላቅ አባት ነውና እሱ አልወደቀም ይላሉ። ሁለት ሰዎች አብረው ሲነጋገሩ ነበረ። በግራና በቀኝ ታላላቆቹ ኤልያስና ሙሴ መጡ። ለምን? ሙሴ ነው ብለውት ነበራ፣ ኤልያስ ነው ብለውት ነበራ። አለመሆኑን ለማመልከት ሙሴና ኤልያስ መጡ። በምን ታወቁ ሲባል የሙሴ አንደበቱ ተብታባ ነው። ምክንያቱን አልነግራችሁም፣ ሌላ ቀን ጠይቁ። ኤልያስ ሰውነቱ ጸጓራም ነው፣ የተለየ ነው፣ ናዝራዊ ነበር። በሳት ተጠቅልሎ የተወለደ ነው። በጸጉራምነቱ ታውቋል። አንድም ደግሞ በንግግራቸው ታውቀዋል። ኤልያስ ምን አለ? እኔ 3 ዓመት ከ6 ወር ሰማይን ብለኩም፣ ዝናብ ባሳጣት፣ በሳት ሰረገላ ባርግ፣ የመበለቲቱን ልጅ ብቀሰቅስ፣ ቁራ ብትመግበኝ፣ እንዴ የአንተን አገልጋይ እግዚእ ኤልያስ ይበሉ እንጂ የኤልያስ አምላክ ይበሉ እንጂ እንዴት ኤልያስ ይሉሃል ብሎ ተቆጭቶ ተናገረ፣ ተንገበገበ፣ ለክብሩ ቀና ኤልያስ። በዚያ ቦታ ላይ ምስክርነቱ ሲሰጥ እነዚህ ደቀ መዛሙርት ሰሙ፣ አስመሰከረ። ኤልያስ አለመሆኑን ነገራቸው። ሙሴስ በምን ታውቋል ቢባል መና ባዘንብ ከእቱ ማለት ላይ ውሃን ባፈልቅ፣ እስራኤል በቀን በደመና እየመራው ወደ ምድረ ርስት በወስዳቸው፣ ታቦት ብቀበል ታምር ባድረግ፣ በደብረ ኮሬብ በዛ በሲና ተራራ ላይ ቃል ኪዳን ብቀበል አንተን አምኜ አንተን ተማምኜ ነው እንጂ እንዴት የሙሴን አምላክ ሙሴ ነው ብለው ይጠሩታል ብሎ በክብሩ ተቀና፣ ተንቀጠቀጠ። ሙሴ አስቀድሞ ፊትህን አሳየኝ ብሎ ለምኖት ነበር። በመጨረሻው ሰዓት ጀርባዬን ታያለህ ብሎት ነበርና በጸለየ በ1500 ዓመት በኋላ ክርስቶስ ፈጣሪ አያችሁ የትንቢቱን ቃል ፈጸመለት፣ የልመናውን ቃል ፈጸመለት። ወገኖቼ ዛሬ የለመናችሁት ልመና፣ ሰሚነሽን የጠየቃችሁት ጥያቄ ዛሬ ላይ መለስ ይችላል። በእናንተ ዘመን ላይ መለስ ይችላል። በልጅ ልጆቻችሁ ዘመን ሊመለስ ይችላል። አያችሁ ሙሴ በጠየቀ ከብዙ ዓመት በኋላ ጀርባዬን ታያለህ ብሎት ነበርና የክርስቶስን ጀርባ ላይ ነው ሙሴ የመጣው። ይገርማችኋል። ያቺ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። እንዴት ቢባል ከኦሪት እነ ሙሴን እነ ኤልያስን አመጣ። ከአዲስ ኪዳን እነ ጴጥሮስን አመጣ። ብሉይ ከአዲስ የሚተረጎምባት 2 ዲናር ናት እቺ ቤተ መቅደስ። ብሉይን ጥለን አዲስ ኪዳንን አናስቀድምም። አዲስ ኪዳንን አንጠልጥለን ብሉይን አንተውም። ብሉይ ኦሪት ጥላ ናት፣ አዲስ ኪዳን ደግሞ ሕይወት ናት። ስለዚህ ብሉይ ከአዲስ የሚተረጎምባት መጋቤ ብሉይ ወአዲስ እየተባሉ ሊቃውንት የሚፈተፍቱባት፣ ኢሳይያስ ዳዊት የሚተረጎምባት፣ ማቴዎስ ሉቃስ የሚተነተንባት ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን ማስባን የሚባሉ ቀሳውስት የሚባሉ ያገቡ የወለዱ የሚኖሩባት፣ እንደገና ደግሞ የእንጦንስ የመቃርስ ቆብ አድርገው የሚኖሩ ሰዎች የሚያገለግሉት ናት። ለምን? ሙሴ ያገባ ነው፣ ጋብቻን ባረከ። ያ ጋብቻን የምትባርክ ቅድስት ቤተክርስቲያን ምሳሌ ናት ደብረ ታቦር። ጋብቻ ብቻ ነው እንዳትሉ ደግሞ ከብሔራውያን ካላገቡት ከንጹሐኑ ከባታውያኑ ኤልያስን መጥቷል። ይህቺ ቤተ ክርስቲያን እግዚአ ሕያዋን የሚደገምባት ናት። የሞቱ እነ ሙሴ አሉ፣ የተሰወሩ ደግሞ እነ ኤልያስ እነ ሄኖክ የሚታሰቡባት ከብሔረ ሕያዋን ከብሔረ ብፁዓንም ከብሔረ ሙታንም ሁሉንም አመጣ። እኔ የሕያዋንም የሙታንም አምላክ ነኝ አለ። አያችሁ እዚህ አሁን ቅዳሴ ላይ የሙታን ስም ሲነበብ ምነው ሙታን አበዛችሁ እንዳትሉ፣ ሙታን ሕያዋንን የሚያስቡባት ሕያዋን ሙታንን የሚያስቡባት ቅድስት ቤተ ክርስቲያን የተክሊልም የቆብም ቤት ናት እቺ ቤተ ክርስቲያን። ዮሐንስ ድንግሉም ታላቁ አባት አብርሃምም እኩል ባለመቶ ፍሬ ተብሎ የሚታሰቡባት ድንቅ ቤተ ክርስቲያን ናት። ብሉይ ከሐዲስ የሚሰበክባት ቤተ ክርስቲያን ስለሆነች ያን ጊዜ ሐዋርያት ወድቀው ይህን ሁሉ ንግግር ሰሙ። መጨረሻ ላይ ድንገት ቀና ሲሉ ሙሴም ኤልያስ የሉም፣ ወደ ቦታቸው ሄደዋል፣ ወደ መጡበት ሄደዋል። ያን ጊዜ ቅዱስ ጴጥሮስ ብድግ ብሎ አሁንም ለመልስ የፈጠነ ነውና ጌታ ሆይ ለኛ በዚህ መሆን መልካም ነው አለ። አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ቤትን እንስራ፣ በዚህ ዳስ እንስራ። ሙሴም መና ያወርድልናል አይርበንም፣ ኤልያስም ዝናብን ይይዝልናል እንገላገለዋለን። አንተም ስንታመም ትፈውሰናለህ፣ ሽባ ትተረትራለህ፣ ጎባጣ ታቀናለህ። እንዲህ ባለች ቦታ ለኛ በዚህ መሆን መልካም ነው አለ። አያችሁ አሁን እኔ እዚህ ቤት ከመጣው ቀን ጀምሮ ሰው ለኔ ለኔ እያለ ሲጋፋ ነው የማየው። ቦታው የኔ ነው የኔ ነው፣ ጸበሉ የኔ ነው፣ ጀሪካኑ የኔ ነው ነው። ቅድስት ቤተ ክርስቲያን ግን ደብረ ታቦር ናት። ለኔ አላለም ቅዱስ ጴጥሮስ። ለወንድሞቼ፣ ለመምህራኑ፣ ለታላላቆቼ፣ ለአባቶቼ ቤት እንስራ። ካህናት ማደሪያ የላቸው። የአብነት ተማሪዎች በእውነት ቤት የላቸው። የአርሴማ ቅድስት ታቦቷ ተጀምሮ ቤተ መቅደሷ ተጀምሮ በእንጥልጥል ቀርቷል። አያችሁ፣ ቤት እንስራ። ቤት ጠበበን፣ ለሊቃውንት ማደሪያ ይሰራላቸው። ቤተ ክርስቲያን እንዲህ ናት፣ ለእኔ አትልም። ምእመናን እንዲህ ናቸው፣ ቅዱሳን እንዲህ ናቸው፣ ለእኛ አይሉም፣ ለእነሱ ነው የሚሉት። ፍቅር ነው የሚያስፈልገው። እርስ በርስ መዋደድ ነው የሚያስፈልገው። ለእኔ ለእኔ ማለት ወገኖች መጨረሻው ክፋት ነው፣ መጨረሻው ጥፋት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ደብረ ታቦር ላይ ለመኖር አይደለም የመጣው። ወርዶ ካልተሰቀለ አትድንም። ወርዶ በረከት ካልሰጠ አትድንም። የመጣበት ዓላማ ደብረ ታቦር ላይ መሆን አይደለም። ጴጥሮስ እዚህ ላይ ራስ ወዳድ ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ዓላማው ይሄ አልነበረም። በሉ ይህችን ነገር እስከ መጨረሻው ሰዓት ድረስ ለሰው እንዳትነግሩ ብሎ በሚስጥር ይዟቸው ወረደ። ይሄ በሆነበት ሰዓት የሚገርማችሁ ብርሃነ መለኮቱ ረጅም ሰዓት ቆይቶ ነበር። ስለዚህ ከታች የነበሩ እረኞች ብርሃን መስሏቸው፣ ፀሐይ መስሏቸው ከብቶቻቸውን ያግዱ ነበር። ቤተሰቦቻቸው ተጨነቁ። ሌላ ቦታ ጨልሟል። አያችሁ፣ እግዚአብሔር ብርሃን ነው። ምን አደረጉ? ሙልሙል ዳቦ ጋገሩ፣ ችቦ አብርተው ያዙ ልጆቻቸውን ፍለጋ። ልጆቻቸው ደግሞ ድንገት ብርሃነ መለኮቱ ሲጠፋ ጨለማ ሲውጣቸው እዚህ ነን ያለነው እያሉ ጅራፍ ገምደው እያጮሁ ቤተሰቦቻቸውን ጠሩ። ዛሬ ቅድስት ቤተ ክርስቲያናችን የገጠሯ አካባቢ በተለይ ጅራፍ ገምዶ ሰው ሲያጮህ የሚውለው ዝም አይደለም። የግርማ መለኮቱ ምሳሌ ነው ድምፁ። ጅራፉ የስልጣን እግዚአብሔር ምሳሌ ነው። ችቦ የብርሃነ መለኮቱ ነው። ግን ልጆቻቸውን ፍለጋ ነው ያበሩት። ሙልሙል ዳቦ ደግሞ ለልጆቻቸው በረሃብ ነው። 4 ሰዓት ራሱ አልፏል ሳያውቁት ማለት ነው። ያንን ሙልሙል አዘጋጅተው ከዚያ ከእግረ ደብር ደረሱ። ዛሬ እዛ ደብረታ እኔ 7ኛ ዓመቴ ነው ዘንድሮ በጦርነቱ ምክንያት ነው እዚያ ያከበርኩት እንጂ እዛ ነበር የማከብረው። ይሄ ግርማ መለኮት በሚያምር ሁኔታ አለ። ካቶሊካውያን ነው ይዞታውን የያዙት የሚያስተዳድሩት። የድሮ የፈረሱ ቤቶች አሐደ ለከ አሐደ ለሙሴ አሐደ ለኤልያስ የተባሉት ሶስቱም ቤቶች ፍራሻቸውም አለ፣ አዲሱም የተሰራዋል። አንቶኒዮ ቫሉቺ ይባላል። ካቶሊካዊ ካህን ነው ቤተ መቅደሱን የሰራው። ተራራው የሚገርም ነው። ግርማ መለኮቱ ያምራል። አርሞኒየም ፊት ለፊት ነው። ጠሉ ያምራል፣ ይገርማል። ግን በየትኛውም ዓለም የደብረ ታቦር በዓል አይከበርም። ስጋ ስለማትበላ በዓል አይመስልም እንጂ ከዘጠኙ የጌታ በዓላት አንዱና ትልቁ ነው። ይሄ በዓለ ኖሎት ይባላል። በቆሎ ትምህርት ቤት የሚማር ተማሪ ትምህርት እንዲገለጥለት ዛሬ ቆሎ ቆርቶ ዳቦ ጋግሮ ጠላ ጠምቆ ምዕመኑን የሚጋብዝበት ነው። ሌላ ቀን ለማኝ ነው፣ ዛሬ ግን ሰጪ ነው። ለምን? ለይሁዳ የተገለጠው ብርሃነ መለኮት እኔም ትምህርት እንዳይደፈንብኝ ለጴጥሮስና ለዮሐንስ የገለጽከውን የእውቀት ብርሃን ለኔ ግለጽልኝ እያለ እያንዳንዱ ተማሪ ዛሬ የሚያገለግልበት በዓለ ኖሎት ነው። የእረኞችና የመምህራን የአርድእት ታላቅ በዓል ነው። ይሄ በዓል ትልቅ በዓል ነው። ልዩ በዓል ነው። ስለዚህ ቅድስት ቤተ ክርስቲያናችን ከየትኛውም ዓለም በተለየ መልኩ በጥንቱ ስርዓት ታከብረዋለች። ዛሬም እዚህ በሰሚነሽ ያየነው ይሄ ታላቅ በዓል ደምቆና ልዩ ሆኖ ነው እንጂ እንጨት ለማቃጠል የተሰበሰብን አይደለንም። ለእንጨት ማቃጠሉ አትቸኩሉ። ለምን ይቃጠላል የሚለው ተረዱ። የሚገርማችሁ በላይ ያሉት ሶስቱ ያዩትን እታች ያሉት ደግሞ ስምንቱ አይተዋል ከይሁዳ በስተቀር። ኤልዳድና ሙልዳድ 70 ሊቃውንት ያዩትን እነሱ በመንደር ሆነው ታመው ቀርተው አይተውታል፣ ተገልጦላቸዋል። ዛሬም እኔና እናንተ ኃጢአታችን ይገለጥልን፣ እመብርሃን በረድኤት ትገለጥልን፣ ብርሃነ መለኮቱ ሕይወት ይሁነን። ይቆየን። የሰማነውን በልቦናችን ያሳድርብን።
እልል ብላችሁ እግዚአብሔርን አመስግኑ። አባቶቻችን መጨረሻችንን ያሳምርልን።
በዛ በኩል
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና አንድ ላይ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ቡሄ በሎ ቡሄ በሎ ቡሄ በሎ ቡሄ በሎ የእኛማ ጌታ ያለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና ድምፃችሁ የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ ሙሴ ኤልያስ አባቱም አለ ልጄን ስሙት ቃሌ ነውና የወደድኩት። ድምፅህን ሰማና በብሩህ ደመና ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ብርሃን ታየባቸው ከቅዱስ ተራራ እጅግ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ በራ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። በአባቴም ቤት አለኝ ለከት፣ በእናቴም ቤት አለኝ ለከት፣ በአጎቴም ቤት አለኝ ለከት፣ በአክስቴም ቤት አለኝ ለከት። ተከምሯል እንደ ኩበት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን። ቡሄ በሎ ቡሄ በሎ ቡሄ በሎ ቡሄ በሎ የዓመት ልምዳችን ከጥንት የመጣ የተከመረው ከመሶብ ይውጣ። በደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። በተዋህዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሎ ቡሄ በሎ የአዳም ልጆች ቡሄ በሎ ድምፅህን ሰማና በብሩህ ደመና በእጃችሁ በብሩህ ደመና የቡሄው ብርሃን ለእኛ በራልን። የቡሄው ኢትዮጵያውያን ታሪክ ያላቸው ባህላቸውን ያዙ አጥብቃቸው ችቦውን አብሮት እንደ አባቶቻቸው ምስጢር ስላለው ደስ ይበላቸው። ድምፅህን ሰማና በብሩህ ደመና በብሩህ ደመና የቡሄው ብርሃን ለእኛ በራልን።
ለድንግል ማርያም አስራት ሆንሽ፣ ቅዱሳን ጻድቃን የሞሉብሽ፣ በረከታቸው ያደረብሽ፣ ሁሌም እንግዶች ያረፉብሽ ሀገር እግዚአብሔር ኢትዮጵያ ነሽ። ሀገር እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። ለሐዋርያት የላከው መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ። በበጎ ምግባር እንድንታደስ፣ በበጎ ምግባር እንድንታደስ፣ በቅን ልቦና በጥሩ መንፈስ፣ በቅን ልቦና በጥሩ መንፈስ ድምፅህን ሰማና በብሩህ ደመና። ኧረ ድምፃቸው አይሰማም። የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። ድምፅህን ሰማና በብሩህ ደመና፣ በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አዩት ሙሴ፣ ሙሴ ኤልያስ፣ አባቱም አለ ልጄን ስሙት፣ አባቱም አለ ልጄን ስሙት፣ ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና፣ በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ታቦር አርሞንኤም ብርሃን ታየባቸው፣ ያ ቅዱስ ተራራ እጅግ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና ብሎ ድምፃችሁ የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። በአባትም ቤት አለኝ ለከት፣ በእናትም ቤት አለኝ ለከት፣ በአክስቴም ቤት አለኝ ለከት፣ በአጎቴም ቤት አለኝ ለከት። ተከምሯል እንደ ኩበት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና እጃችሁ በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። የዓመት ልምዳችን ከጥንት የመጣ የተከመረው ከመሶብ ይምጣ፣ በደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይውጣ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። በተዋህዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃን ተቀበሉ። ድምፅህን ሰማና በብሩህ ደመና በሉ እስቲ ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከው መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ። በበጎ ምግባር እንድንታደስ በቅን ልቦና በጥሩ መንፈስ ድምፅህን ሰማና በብሩህ ደመና አንድ ላይ ተቀበሉ። በብሩህ ደመና የቡሄው ብርሃን ለእኛ በራልን። እልል በሉ እስቲ። ብርሃን ለእኛ በራልን። ዓመት አውደ ዓመት ድገምን ዓመት፣ በጋሽዬም ቤት ድገምን ዓመት፣ ያውረድ በረከት ድገምን ዓመት፣ ወርቅ ይፍሰስበት ድገምን ዓመት፣ በማምዬም ቤት ዓመት፣ በአባብዬም ቤት ዓመት ይግባ በረከት ማርና ወተት ድገምን አመት ይትረፍረፍ በእውነት አመት ይትረፍረፍ በእውነት ድገምን አመት አመት አውደ አመት አመት በአባብዬም ቤት ድገምን አመት በጋሽዬም ቤት አመት ያውረድ በረከት ድገምን አመት ይውረድ በረከት ድገምን አመት ወርቅ ይፍሰስበት ድገምን አመት ወርቅ ይፍሰስበት ድገምን አመት ይግባ በረከት ድገምን አመት እንዲሁ እንዳላችሁ በፍቅር አይለያችሁ ለአመቱ በሰላም ያድረሳችሁ ክርስቶስ በቀኙ ያቁማችሁ የመንግስቱ ወራሽ ያድርጋችሁ ለአመቱ በሰላም ያድርሰን እንዲሁ እንዳለን አይለየን ለአመቱ በሰላም በፍቅር ያድርሰን አማኑኤል በቀኙ በፍቅር ያቁመን የመንግስቱ ወራሽ በፍቅር ያድርገን እንዲሁ እንዳለን በእውነት አይለየን። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት በሁሉም ቤት በሁሉም ቤት በሁሉም ቤት በሁሉም ቤት ይግባ በረከት። ኦ ሚካኤል ኦ ሚካኤል ሊቀ መላእክት በኃጢአት እንዳንወድቅ እንዳንሞት ፈጥኖ ተራዳን አጽናን በእውነት አለ። እስቲ ኦ ሚካኤል እንዳንሞት ፈጥነህ ተራዳን አጽናን በእውነት። ለያዕቆብ ነገድ ሚካኤል ለእስራኤል ሚካኤል ጠባቂያቸው ነበሩ መልአከ ኃይል ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት ኦ ሚካኤል ሊቀ መላእክት በኃጢአት እንዳንሞት ፈጥነህ ተራዳን አጽናን በእውነት። እንደ እሳት ይነዳል እንደ ነበልባል እንደ እሳት ይነዳል እንደ ነበልባል ሰሜንሽ ላይ ያለው ቅዱስ ሚካኤል ሚካኤል ፍቅርን አድለን ምሕረትን ቅዱስ ሚካኤል የኛ አባት ሰላም ሰላም አድለን ምሕረትን ቅዱስ ሚካኤል የኛ አባት።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ቤተ ማርያም ነግሬያት ነበረ ማርያም ልጅ ነግሬው ነበረ አምና ይሄን ጊዜ ነግሬው ነበረ አይኔ ነሽና ብርሃኔ አይኔ ነሽና ብርሃኔ
አይኔ ነሽና ብርሃኔ አይኔ ነሽና ብርሃኔ
የግሸኗ ማርያም አበሶ ማለኔ የጻድቃኔ ማርያም አበሶ ማለኔ የጻድቃኔ ማርያም አበሶ ማለኔ አክሱም ጽዮን ማርያም አበሶ ማለኔ የአዳዲዋ ማርያም አበሶ ማለኔ ወለ ወላለኝ ደጅሽ ወለ ወላለኝ ደጅሽ ደጅሽ
ወለወላኔ ደጅሽ
የደጀ ሰላሙ የገቢው መዓዛ የቅኔው የወጉ ያነጋገር ለዛ በክርስትና ሕግ የታሸ ባህል እዚያ ቀርቷል ለካ ውስጠኛ አካል ወለ ወላለኝ ደጅሽ
ወለወላኔ ደጅሽ
ደጅሽ ደጅሽ
ወለወላኔ ደጅሽ
ዑራኤል ገብርኤል ሚካኤል በዓታ ዑራኤል ገብርኤል ሚካኤል በዓታ ቅዱሳን ከበውት በሌሊት ያካታ በእሳት ሰረገላ ተከቦ መሬቱ ጠላት አያስገባም ይፋጃል እሳቱ ወሎ ወላለይ ደጅሽ ወሎ ወላለይ ደጅሽ
ደጅሽ ወሎ ወላለይ ደጅሽ።
መስቀል አደባባይ ዝማሬ እልልታ ጭብጨባ ማህሌተ ገብሩ አክሊልና ልደት መሰማ ታቦቱ ይማርክ የለም ወይ የሕዝብ ውበቱ? ወሎ ወላለይ
ደጅሽ ወሎ ወላለይ ደጅሽ።
እስኪ ተው ተው መድኃኒዓለም፣ ተው ተው የኔ ጌታ፣ ተው ተው መድኃኒዓለም፣ ተው ተው የኔ ጌታ፣ አንተ ብቻ እኮ ነህ የኢትዮጵያ አለኝታ፣ አንተ ብቻ እኮ ነህ የኢትዮጵያ አለኝታ። ሲርበን ሲጠማን ማርያም እንላለን፣ የሰማዩን መስኮት ፈጥነህ ክፈትልን። ወሎ ወላለይ ደጅህ ወሎ ወላለይ ደጅህ
የሁላችን እናት ሰሚነሽ ማርያም። የአንድዬ እናት የመድኃኒዓለም ባርኪን ማርያም። የአንድዬ እናት የመድኃኒዓለም
ደግሞ ቅጠል አድርገውበታል። በጣም ብዙ እርጥብ ቅጠል ነው። ባህር ዛፍ።
ማርያም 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 የወርቅ መቅረዝ ናት የብርሃን ፋና ወላዲተ አምላክ ርዕተ ሕሊና የአንድዬ እናት የመድኃኒዓለም ባርኪን ማርያም። የወልድ እናት የመድኃኒዓለም ባርኪን ማርያም። ማርያም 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 የሰሚነሽ ማርያም የደግ መጨረሻ አንበለላ እናት የደግ መጨረሻ በወርቅ ጫማዋ አጠጣች ለውሻ የአንድዬ እናት
የመድኃኒዓለም
ባርኪን ማርያም። እኔስ በማርያም እጽናናለሁ እታመናለሁ፣ እኔስ በድንግል እመካለሁ እታመናለሁ፣ እኔስ በማርያም እጽናናለሁ
እታመናለሁ፣ እኔስ በድንግል እመካለሁ ምልዕተ
እታመናለሁ።
ተጸጋ ተፈስሒ ሁላችሁ ተጸጋ ተፈስሒ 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 የአምላክ እናት ነይ ነይ የጌታ እናት ነይ ነይ የሰሚነ ማርያም ነይ ያርማል አንበሳ ያርማል አንበሳ ያርማል አንበሳ ድንግል ስትነሳ ያርማል አንበሳ ኪዳኗን ሳነሳ ያርማል አንበሳ ሰሚነሽ ሳነሳ ያርማል አንበሳ እናቴን ሳነሳ ያርማል አንበሳ አሌ በልሃሌ አሌ በልሃሌ ጫቸው አሌ በልሃሌ አሌ ደብተራ የኪዳኗ ልጅ የሰሚነሽ ልጅ የእመቤቴ ልጅ ድካም አይፈራ በልሃሌ በልሃሌ ያመነ በእርሱ የተወደደ ከተዋሕዶ የተወለደ ከሰንሰለቱ ማኅተሙን በልቷል እንኳን ስጋው ነፍሱን ይሰጣል። በልሃሌ በልሃሌ ዮዲት በቁጣ ብትሰለፍ ግራይ ቢያነሳ ጦርና ሰይፍ አለች በርትታ እምነታችን ባለቱ ጸንታ በአምላካችን በልሃሌ በልሃሌ ሀሌ በልሃሌ ሀሌ ከመጹ የሰሚነሽ ልጆች የኪዳኗ ልጆች ብዙ ተጓዙ ቦታው ሰፊ ነው። እጃችሁ ተወዛወዙ በልሃሌ በልሃሌ ብዙ ልመና ብዙ ጸሎት ባንተ ተላከ ከጸባዖት ድል ተሸልመ ተመልሰና የገብርኤል አምላክ ከፍ አድርጎና የተክልዬ አምላክ ከፍ አድርጎና የሩፋኤል አምላክ ከፍ አድርጎና በልሃሌ በልሃሌ ሀሌ በልሃሌ ሀሌ ደብተራ የሰሚነሽ ልጅ የኪዳን አጫቱ ሞትም አይፈራ በልሃሌ በልሃሌ ሰሚነሽ ማርያም የደግ መጨረሻ ኪዳነ ምሕረት ደግ መጨረሻ በወርቅ ጫማዋ ቀጣች ለውሻ በልሃሌ በልሃሌ አሁን አሁን አማረ አሁን አማረ አሁን አሁን አማረ አሁን አሁን አማረ አሁን አማረ አሁን አማረ መድኃኒዓለም ከበረ አሁን አማረ አሁን አማረ አባይ ጠንቋይ ከሰረ አሁን አማረ አሁን አማረ መናፍቁ ማፈረ አሁን አማረ አሁን አማረ ሐረገ ወይን ሐረገ ወይን መጨረሻ ሐረገ ወይን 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 ሐረገ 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 የማር ወለላ ሐረገ ወይናችን የማር ወለላ ነሽ መስሏት ሐረገ ወይናችን ምክንያት ነህ የመዳን ተስፋችን የሲናዋ መልማጫችሁ ተናኒሞ ሽቶ እግዚአብሔር መርጦሻል ከዓለም ለይቶ ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ ወይን ሐረገ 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 አስቀድሞ አባት እኔ ተገኘልሽ በገና ደርድሯል ጽዮን ሆይ እያለች ፍቅር ተነበበ በመዳፍሽ ላይ መተካ የለሽም በምድር በሰማይ ሃሌ ሃሌሉያ። ምስጋና ለስሙ፣ ምስጋና ለጌታ፣ ምስጋና ለስሙ። ከኃጢአት ባርነት አነሳን በደሙ። ቅዱሳን መላእክት በዙሪያህ ረበው ይቀኙ ለክብር አዲስ ቅኔ ታጥቀው ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። እጃችሁን አመስግኑ። መሰንቆውም ይውረድ ከተሰቀለበት፣ በገናውም ይውረድ ከተሰቀለበት። ለአምላክ ዘምሩ ሃሌሉያ ያለው በሰማያት ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ዳዊት በገናህን እንዴት ተገኘ? ዕዝራ መሰንቆህን ሃሌሉያ እንዴት ተገኘ? ሃሌሉያ። እኔን አስተምረ ሃሌሉያ ጌታ ላመስግን ሃሌሉያ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ሃሌ ሃሌሉያ። ቸብ ቸብ አድርጉለት ሃሌሉያ። የወዳል ቸብታ ሃሌሉያ። እልል በሉለት ሃሌሉያ። የወዳል እልልታ ሃሌሉያ። እዚህ ያደረሰን ሃሌሉያ። የሰራዊት ጌታ ሃሌሉያ። ሃሌ ሃሌ ሃሌሉያ፣ ሃሌ ሃሌ ሃሌሉያ። ናሆ በሰማይ ናሆ በኤፍራታ፣ ናሆ በሰማይ ናሆ በኤፍራታ፣ በኤፍራታ በኤፍራታ ተወለደ የዓለም ጌታ ለምስኪን ተንገላታ ተሰቀለ የዓለም ጌታ ለእኛ ብሎ ተንገላታ። ናሆ በሰማይ ናሆ በምድር፣ ናሆ በሰማይ ናሆ በምድር፣ ናሆ በሰማይ ናሆ በምድር፣ ናሆ በሰማይ ናሆ በምድር።
እንዴት በእንደዚህ አይነት ትዕግስት ሰዎችን ወደ መንፈሳዊነት ለመጥራት ሞከርክ?
በጣም የሚገርመው እንደ አጋጣሚ ሆኖ ወደ መንፈሳዊ ዓለም መመለስ ፍላጎት የመጣው ከእሷ ነው። እና አንዳንድ ጊዜ ልክ ወደ መንፈሳዊነት ሰዎች ሲመለሱ ብዙ ሰዎች እድል ስለማይሰጡ ያቺ እህታችን ልቧ ተሰብሮ በጣም በብዙ ነገሮች ስታዝን ስታለቅስ ነበር። እና እንደ አጋጣሚ ሆኖ በውስጥ መስመር በጣም ብዙ ሰዎች ያወሩናል። በዚህ አጋጣሚ ኦርቶዶክስ የሆኑ ሰዎች ብቻ አይደለም፣ ፕሮቴስታንቶች ጭምር ያወሩናል። ሙስሊም ክርስቲያን ተባብለን ተስፋ በመቁረጥ ላይ ያሉ፣ በጣም በብዙ ነገር ተጨንቀው ያሉ፣ ከባድ የኃጢአት ልምምድ ውስጥ ሆነው ከዛ ልምምድ መውጣት የሚፈልጉ በጣም ብዙ ኦርቶዶክሶች ብቻ ሳይሆን ፕሮቴስታንቶችም ጭምር ያወሩናል። ከዛም አለፍ ብሎ ግብረ ሰዶም የሆኑ ሰዎችም ጭምር ያወሩናል ካሉበት ሁኔታ መውጣት ስለሚፈልጉ። እና ይህች እህታችን ደግሞ በራሷ ተነሳሽነት ወደ እንደዚህ አይነት መንገድ ለመቅረብ ማመልከቷ ስንመለከት እኛም እጅግ በጣም ደስ ብሎን በፍቅር ነው የተቀበልናት። አንዳንድ ጊዜ ሰው የድሮ ማንነትን አይረሳም። ክርስቶስ ግን በንስሐ እስከተመላለስን ድረስ የቀድሞ ኃጢአታችንን ነውራችንን በደላችንን ሁሉ የሚረሳ አምላክ ነውና ልክ እንደ ቤተ ክርስቲያን ልጅነታችን እንደ ክርስቶስን መስለን እነዚህን እህቶች ለማየት ትልቅ ክብር ስላለብን ተቀብለናታል። አሁንም እየበረታች ነው። እንደ እግዚአብሔር መልካም ፈቃድ ደግሞ የበለጠ በንስሐ ሕይወት ተመላልሳ የቤተክርስቲያን አገልግሎት እንድታደርግና የእሷ ሕይወት እግዚአብሔር ትምህርት ቤት ሆኖ ሰዎች እንደሚማሩበት ተስፋ
ካነሳ ፕሮቴስታንቶች ነገር ካነሳ አይቀር ከሰሞኑ ትላንትናና ዛሬ ዘመቻ ነበር ማለት ነው። በነገራችን ላይ የደቦ ፍርድ ማለት ብዙ ጊዜ የምናውቀው በጋራ ሆኖ ማጥቃት ነው። በክርስቲያናዊ የደቦ ፍርድ ማለት ነው።
የደቦ ፍርድ ማለት በመንፈሳዊ ዓለም ያው መንፈሳዊ ሰው ነገሮችን ሁሉ መመልከት ያለበት በመንፈሳዊ መነጽር ነው። ለምሳሌ መጽሐፍ ቅዱሳችን እጅግ በጣም ፍጹም ስጋዊ የሆኑ ነገሮችን ይጠቅሳል። አዳም ሔዋንን አወቃት ይላል። አወቃት ያለው መጽሐፍ ቅዱሳችን አዳርን በማዳር ተባለ። ምን ማለት ነው? ሰዎች በዓለማዊ ቋንቋ በዓለማዊ መነጽር በሚመለከቱት ልክ አያስቀምጠውም ማለት ነው። እና ልክ በመንፈሳዊ ማገላለጽ የደቦ ፍርድ ማለት የደቦ ውሳኔ ማለት ነው። በህብረት የሚደረግ ውሳኔ ማለት ነው እንጂ ክተት ሰራዊት ምታ ነጋሪት ተብሎ ሰይፍ የሚመዘዝበት ጉዳይ አይደለም።
አዎ፣ የአጀንዳችን እንዲሆን ካደረጉት ምክንያቶች መካከል ክርስቶስ የተሰቀለበት ዕለት በስቅለት ዕለት አባቶች በጎርፍ ተደፍሮ ስደት ስቃይ ላይ ስለነበረ ዕለት ለዓለም መታሰቢያ በነበረበት ዕለት የብፁዕ አቡነ ገብርኤል ቪዲዮ ከወጣ በኋላ ከተለቀቀ በኋላ ማህበራዊ ሚዲያዎች ተቀይረዋል፣ አጀንዳ ተቀይረዋል። እና
ጽድቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበር ነው። እስካሁን እስከምናውቀው ድረስ ማህበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበር ነው። ማህበሩ በራሱ አንደበት ተነስቶ እኔ ፕሮቴስታንት ነኝ፣ እኔ የእንትን church አማኝ ነኝ፣ የእንትን church ማህበር ነኝ አላለም። እስካሁንም ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበር ነው እና እንደ ቤተክርስቲያን ደግሞ ልጅነታችን በቤተክርስቲያናችን የሚፈጸሙ የስራ ጥሰቶችን የማረም የማስተካከል የኦርቶዶክስ ኃላፊነት ነው። በነገራችን ላይ እንኳን ማህበሩ ብፁዕ አባታችን አቡነ ገብርኤልንም እርማት ሁሉም ሰው ፈርቷል። የሆነ አንድ ግለሰብ የሚሰሩ አይደለም፣ የቤተክርስቲያን ጉዳይ ስለሆነ ቤተክርስቲያን ትምህርቷ አንድ ነው እና ከዛ ጋር ተያይዞ ብፁዕ አባታችንም እንደው አንዳንድ ጊዜ ሰው ሊቀ ጳጳስ ከሆነ በኋላ ካህን ከሆነ በኋላ ስህተት የማይገኝበት አድርጎ የሚስሉ ሰዎች አሉ እና ብፁዕ አባታችን በዛ ቦታ ላይ ተገኝተው የተናገሩት ሀሳብ ከቤዛ ጋር ብቻ ተያይዞ ሳይሆን በጣም ብዙ ሌሎች ስህተት የሆኑ ሀሳቦች አሉ። ለምሳሌ ስለ ሰንበት፣ ስለ ድህነት ጋር ተያይዞ እንደው አንዳንድ ያነሱት ትሁት የሆነ ሀሳብ አለ። እውነት ለመናገር ከአንድ ሊቀ ጳጳስ የማይጠበቅ እንደው ሰንበት ተማሪ ራሱ ይህንን ትንንሽ ወንድሞቻችን ጠንቅቀው የሚያውቁትን ሀሳብ ትተዋል እዛ ቦታ ላይ እና ያው እሳቸውም ቢሆን ታርመዋል። ስህተት እስከሰሩ ድረስ እንኳን ማህበሩ ብፁዕ አባታችን አቡነ ገብርኤልም እርማት ወስደዋል እና ይሄ ማህበር በቤተክርስቲያናችን ውስጥ ሆኖ ዛሬ የሚጀምር አይደለም። እንደምታውቀው ለሁሉም ሰው እንግዳ የሆነ ሀሳብ አይደለም። ይሄ ፍኖተ ጽድቅ በጣም በተለያዩ ሚዲያዎች በተደጋጋሚ ስሁት የሆኑ ትምህርቶች የሚቀርብ ሚዲያ ነው። በመቀጠል ደግሞ የቤተክርስቲያን ቀለም የሌለው ዝማሬዎች የሚታወቅበት በጣም አስቸጋሪ ነው። አንዳንድ ጊዜ ሰው እንዲህ አይነት ነገርን ውስጡ ከተለማመደ በተለያዩ የቤተክርስቲያን ትምህርቶች ከውስጥ ማውጣት በጣም ይከብዳል። ምንፍቅና ውስጥ ከገባ እና እንዲህ አይነት ነገሮች ሳይከሰቱ ሁሉም የቤተክርስቲያን አገልግሎች በአጠቃላይ ጮኸውበታል። ለምሳሌ በዝማሬ አገልግሎት ላይ ከቤተክርስቲያን ንዋያት ውጭ ለዝማሬ ከሚገለገሉባቸው ንዋያት ውጭ bass፣ ጊታር፣ እንደ harmony ምናምን የሚባሉ መሳሪያዎችን ጭምር እየተጠቀሙ ትንሽ ጭፈራ የሚመስሉ ዝማሬዎችን እያቀረቡ ይገኛሉ። እና ከዚህ አንጻር እኛ ኦርቶዶክሳውያን የደቦ ፍርድን እንፈርዳለን፣ የደቦ ውሳኔን እንወስናለን ብለን ተነስተናል። በኦርቶዶክስ ቤተክርስቲያን በሁሉም ዓለም ላይ ያ ማለት ምን ማለት ነው? ማህበሩ እውቅና ተሰጥቶት ፈቃድ ተሰጥቶት ከጠቅላይ ቤተ ክህነት ተፈቅዶለት ነው እያገለገለ ያለው። ስለዚህ በአንድነት ተሰባስበን ፊርማችን አሰባስበን ማህበሩ እንዲፈርስ ከአገልግሎት እንዲርቅ ኦፊሴላዊ ነው እያደረገን ያለ ነው። እና ከዚህ ጋር ተያይዞ ፕሮቴስታንት እህቶች ወንድሞች ከምን አንጻር ይህ ማህበር እንዳይነካ የዚህ ኦርቶዶክስ ፍላጎት ግልጽ አይደለም። እውነት ለመናገር ነገሩ እንግዲህ ቀስ እያለ ከጊዜ በኋላ የሚወጣ ይሆናል። ልክ ፕሮቴስታንት እህት ወንድሞች ግን ያላቸው አይነት ምት የሚገርም በጣም የሚገርመው ሰሎሜ ብዙዎቻችሁ እንደው ትሁት እርግጠኛ አይደለሁም። እዩ ጩፋ የሚባለውን ግለሰብ ራሱ እንደሚባለው ሰው ቁጥራቸው ቀላል የማይባሉ ፕሮቴስታንቶች ተቃውሞት ነበር። ብዙ ፕሮቴስታንቶች ብቻ ሳይሆኑ council ኡም ጭምር ተቃውሞት ነበር። እና ይህንን ሰው ሲቃወሙ የትኛውም ኦርቶዶክስ እዩ ጩፋ የሚባል ሰው እንደው አንድ ሲናገሩት ነው እሱና ልጆቹ ላይ የሆነ ነገር ቢደርስ ነው ያለ ሰው የለም። ለምንድን ይሄ ጉዳይ ፕሮቴስታንቶች ቤታቸውን እንደፈለጉ arrange ማድረግ ቤታቸውን እንደፈለጉ ማስተካከል ይችላሉ፣ ስርዓታችንን ተጥሷል እስካለ ድረስ። በተመሳሳይ ደግሞ እኛም ኦርቶዶክሳውያን በቤታችን ያለውን ነገር በመንፈሳዊ ቅናት እናርማለን። ክርስቶስ በቤቱ ሲሸጡና ሲለውጡ የነበሩትን ሰዎች በአጠቃላይ ጅራፍ ገምዶ እንዳስወጣ ሁሉ ከቤቱ ቅናት የተነሳ ማለት ነው። እኛም ደግሞ በቤታችን ውስጥ ምንፍቅና የሚመስሉ ነገሮችን በአጠቃላይ በመንፈሳዊ ቅናት እናወጣለን፣ እናርቃለን፣ አልፎም ደግሞ እናወግዛለን። ይሄ ኦርቶዶክሳዊ መብታችን እና ፕሮቴስታንት የሆኑ እህቶች ወንድሞች አብዛኞቹ ጩኸት የሚጮሁት ፍኖተ ጽድቅ ለሚባለው ማህበር አስበው ተቆርቁረው ሳይሆን በምንም ነገር ተገናኝተው ሳይሆን ለቤተ ክርስቲያን ጥላቻ ስላላቸው
ብዙዎቹ ግን አንድ ቤተ ክርስቲያን ካለን ጥላቻ ውጭ አንድ የሚሉት ነገር አለ። ፍኖተ ጽድቅ ራሱ ግማሽ ቤታችን ነው፣ ያስገባ ነው ግማሽ ቤታችን ነው። ስለዚህ በዛ ያስገባነው ቤታችን መፍታት ነበረብን የሚሉ አሉ። ይህን ሀሳባቸው
እንዲህ አይነቱን ሀሳብ ለማለት የሚያስደፍሩ አንዳንድ ነገሮችን እንመለከታለን። ያው የኦርቶዶክስ ማህበር ነው ያልኩት በአንደበታቸው እነዛ ሰዎች ኦርቶዶክስ አይደለንም ስላላሉ እንጂ ኦርቶዶክስ የሚያስብል ምንም አይነት ይዘት የለም። እውነት ለመናገር አሁን ላይ ፍኖተ ጽድቅ ኦርቶዶክሳዊ ስርዓትን የተላበሰ ኦርቶዶክሳዊ ቀለም ያለው ማህበር ነው ወይ የሚባል ሀሳብ ቢነሳ ግን እንደ አንድ ኦርቶዶክስ አማኝ ሁላችንም በአንድነት የምንስማማበት ጉዳይ ምንድነው? ምንም አይነት ኦርቶዶክሳዊ ቀለም የላቸውም። ኦርቶዶክሳዊ የሆኑ መሰረታዊ የሆኑ የቤተክርስቲያን ትምህርቶችን ስርዓት ባለው መልኩ የሚያስተላልፉባቸው በጣም ከቤተክርስቲያን ያፈነገጡ ትንሽ ወደ ፕሮቴስታንቲዝም የሚያደሉ ትምህርቶች በተለያዩ ቪዲዮቻቸው ላይ ቀስ አድርገው ለማስገባት ይሞክራሉ። በተጨማሪ ደግሞ ፍጹም ለጭፈራ፣ ቅድም እንዳልኩት ለጭፈራ እኛ የምንጨፍርለት ኢየሱስ የለም፣ ኦርቶዶክሳውያን ማለት ነው። እና በቤተክርስቲያናችን ስርዓት እኛ የምንጨፍርለት አገልግሎት የምንውልለት ቦታ የለንም። ስርዓት አለው። በነገራችን ላይ ያው ሁሉም እንደሚያውቀው ስንዘምር እናሸበሽባለን። ከግራ ወደ ቀኝ የምናሸበሽበው ልክ እንደ ሌሎች ሀገር ሚሊተሪዎች፣ ወታደሮች ወይም ማርሽማርሽን እንዲያንድ ሳይሆን ከህሙማኑ ጋር እየተባበርን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚጨፍር አደባባይ እስከ ቀራንዮ ድረስ ጸሐፍት ፈሪሳውያን ወዲያ ወዲህ እያደረጉ እያሰቃዩ እንደወሰዱት እያሰብን እጆቻችን እናሸበሽባለን ስንዘምር፣ ከዛ ደግሞ እናጨበጭባለን። ጨበጭባ እስካሁን ድምፅ እንዲወጣን ፈልገን ሳይሆን አባ ሕርያቆስ በቅዳሴው የሚሰራ ግሩም ነው፣ በእኛ ዘንድ ግን ከንቱ ነው ያለው ጌታ ለሰው ልጅ በጥፍ መጽሐፍ ነው ማለት ነው። ስለዚህ በእኛ ቤተክርስቲያን ውስጥ እያንዳንዱ አክሽኖች በአጠቃላይ ትርጓሜ አላቸው። ንዋያቶቻችን ትርጓሜ አላቸው። ያለ ትርጉም የተቀመጡ ነገሮች የሉም። እና ትንሽ አንዳንድ ጊዜ ማህበሩ እንደ ማህበር ተመልክተኸው እንደው የዚች ቤተክርስቲያን ልጅ ነው ወይ ብለህ ስትመለከት በፍጹም። አንድ ልጅ ሲወለድ ወይ እናቱን ወይ አባቱን ነው የሚወስደው። ለእኛ ለኦርቶዶክሳውያን ደግሞ እናታችን ቤተክርስቲያን ነች። ከአብራከ መንፈስ ቅዱስ በ40ና በ80 ቀን ጸንሳ አምጣ የወለደች፣ አባታችን ደግሞ ክርስቶስ ነው። እና ምኑን ነው ይሄ ማህበር ቤተክርስቲያን የምንለው የሚባለው? ምኑን ክርስቶስን ክርስቲያንን አነሳ።
እንደው በዚሁ ካነሳኸው አይቀር ምናልባት ከቤተክርስቲያን ጋር ተያይዞ ከክህሎት ጋር ከተመለከት በኋላ እንደው ባነሳው ነገር ቤተክርስቲያን ብዙ ጊዜ ታግሏታለች፣ የውጭውን የውስጡን፣ ከውጭው ይልቅ የውስጡ ታጋይ አስፈሪ ነው ይላሉ የአቡነ አብርሃም የውስጡ አስፈሪ ነው። ስለዚህ የውስጡ አስፈሪ ከሆነ የምንፈራው የውስጡ ነው፣ የውጭው ነው። ስለዚህ ብዙ ጊዜ ፕሮቴስታንቶች ይፈራሉ። የምንፈራው ውስጥ ያለው ነው። ምክንያቱም አባቶች ይመሰክሩናል፣ ካህናቶች የሚገጥሙን ያስቸግራል፣ ነፍሳት ይመሰክሩብናል ብለን ስለምንፈራ ከውስጥ ደግሞ ወደ ውጭ ማውጣት በጣም ወሳኝ ነው። ከዚህ አንጻር ባለሀብቶች ብዙ አሉ፣ ብዙ ኦርቶዶክሳውያን ባለሀብቶች አሉ። እንደ ጸጋዬ ማህበር መስርተው ግን የሚመጡ የሉም። አሁን የመጡ የሉም። ቤተክርስቲያን ያግዛሉ፣ ቤተክርስቲያን ያንጻሉ፣ ለቤተክርስቲያን የሚፈለገውን ሀሳብ በስርዓት ያስገባሉ፣ ይረዳሉ፣ ይደግፋሉ። ቤተክርስቲያን ከእንደነዚህ አይነት ሀሳቦች እንዴት ነው ራሷን የምትጠብቀው?
እንግዲህ በነገራችን እንዲህ አይነቱ የፍኖተ ጽድቅ አካሄድ ከተሐድሶ ምንፍቅና እንቅስቃሴ ውሳኔ ላይ ነው የምናገኘው። ተሐድሶ ምንፍቅና እንደሚታወቀው በየጊዜው የተለያየ አይነት አቅጣጫን ይዞ ነው የሚመጣው ቤተክርስቲያናችን ውስጥ። ተሐድሶ ምንፍቅና እንደውም ሊቃውንተ ቤተክርስቲያን ሲገልጹት የጭቃ ውስጥ ኮሽ ነው። በውጭ ያለው ኮሽ የሰላገር ሰው ቶሎ ይገባል እንጂ ቶሎ የሚለው መሬት ላይ ያለውን እሾህ አይቶ ይጠነቀቃል። የጭቃ ውስጥ ኮሽ ግን አብነበረድ በኮሽ ጊዜ ነው የሚያየው እና የተሐድሶ ምንፍቅና ሴራና እንቅስቃሴ በቤተክርስቲያናችን ውስጥ በጣም የተለያዩ አይነት system ኦችን ተጠቅሟል። በሆነ ሰዓት ላይ በምሕረት የሚያገለግሉ አገልግሎትን ተጠቅሞ ያውቃሉ። በሆነ ጊዜ ደግሞ በዝማሬ ላይ፣ በሆነ ጊዜ ደግሞ በኃላፊነት ላይ በተለያዩ በጠቅላይ ቤተ ክህነት፣ በሶዶ ወረዳ ቤተ ክህነት፣ በክፍለ ከተማ ቤተ ክህነት የተለያዩ አመራር ቦታዎችን በመያዝም ጭምር የተቻላቸውን ጥረት አድርገዋል። በካህናት በኩል አባላቶቻቸው በማፍራትም ጭምር። እና የተሐድሶ ምንፍቅና እንቅስቃሴ የነበረ ነው፣ አሁንም ያለ ነው። ለእኛ በተለይ ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁንም ከአዲስ አይደለም። እና እንዲህ አይነቱ እንቅስቃሴ አሁን ላይ አዲስ የሚባል እንቅስቃሴ ነው። ፍኖተ ጽድቅ የሚለው እንቅስቃሴ ማለት ነው። ምንድነው? ነገሮችን ስህተቶችን ሁሉ በገንዘብ እየሸፈኑ ለማለፍ። ከዚህ በፊት እጅግ በጣም የምንወደው መምህራችን ዲያቆን መረጋል በዛ ቦታ ላይ ተገኝቶ በጣም የተናገረው ድንቅ ቃል ነበር። ብዙዎች እየተነሱ ለዛ ሰው ምስክር ሆነው ነበር። እና ዲያቆን መረጋል የተናገራት በጣም የምትገርም አገላለጽ እኔን በጣም ትገዛኛለች። ምንድን ነው ያለው? ያንን ግለሰብ ጥሩ ነው፣ ለቤተክርስቲያን ብዙ ነገር ታደርጋለህ፣ ቤተክርስቲያን ታሰራለህ፣ ብዙ ገንዘብ ታወጣለህ፣ ግን ክርስቶስ ዋጋ ከከፈለለት ከራሱ ስጋ አይነካም። ባጭሩ ያ ሁሉ ገንዘብ እየወጣ ዞሮ ዞሮ እዛ ቦታ ላይ የሚደረጉት ነገሮች ሰውን ከእምነቱ ሸርሽሮ የሚያወጡ ከሆነ በዜሮ ነው የሚባዛው ማለት ነው። እና እንዲህ አይነት የፈለገ ሰው ፈለገው እንግዲህ ይህን ያክል ገንዘብ ቢያወጣም ነገር ግን የሰዎችን ነፍስ ከቅድስት ቤተክርስቲያን አርቆ ሊያወጣ የሚችልን ነገር ግን ፈጽሞ ማድረግ የለበትም። አሁንም እየሆነ ያለው ግን እንዲህ አይነት እንቅስቃሴ ለምን ሌሎች ኦርቶዶክስ እህቶች ወንድሞች አያደርጉም የሚለው ነገር ጥሩ ጥያቄ ነው። ምክንያቱም እነዛ ትክክለኛ የቤተክርስቲያን ልጆች ናቸው። በነገራችን ላይ የገንዘብ እጥረት ኖሯቸው አይደለም። ሌሎች በቤተክርስቲያናችን ብዙ ባለሀብቶች አሉ። በስም ደረጃ ብንጠራ እንደው በጣም ብዙ አሉ። እንደው በቅርብ ራሱ በጣም ብዙ ነገሮችን ለቤተክርስቲያን አስተዋጽኦ ያበረከቱ ማለት ነው። እና እነዛ ሰዎች ለምንድን ነው እንደዚህ አይነት ጉዳይ ላይ የማይሄዱት ብለህ ስትጠይቅ ትልቁ ምላሽ ምንድን ነው? የቤተክርስቲያን ልጆች ናቸው። የቤተክርስቲያን ልጆች ስለሆኑ ስርዓተ ቤተክርስቲያንን ያከብራሉ። ቤተክርስቲያን ሲደርሱ እንደ ሀብታም ራሳቸውን አይመለከቱም፣ ይጠነቀቃሉ፣ ይንቀጠቀጣሉ። በዚህ ጋር ደግሞ በተቃራኒ ደግሞ ምን አይነት ነገሮችን ትመለከታለህ? ያው ገንዘብ ስላለኝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ይሄን ያክል ስቱዲዮ ላሰራ፣ በ50 ሚሊዮን በሚሊዮን ብር ማህበረ ቅዱሳን ይሄን ያክል ላድርግ፣ እዛ እዚህ ጋር የአዳራሽ አገልግሎት ደግሞ እንደፈለግኩ ነው የሚባለው ነገር ማለት ነው። እና ይሄ ከባድ ራሱን የቻለ የተሃድሶ መንፈስ እንቅስቃሴ ነው። ቤተክርስቲያናችን አውደ ምሕረቷን ጠበበ የአዳራሽ አገልግሎቱን ያስፈልጋል።
ያሳወቁን እንድንጠብቀው
በጣም ስለዚህ የዲያቆንነት አገልግሎትህ አሁን ካለው ዘመቻ ጋር የሚገናኝ እየተዘመተብህ ካለ ሰው ቢሞት ወይ ሰው ቢገደል እነማን ሊያስገድሉ ይችላሉ ብዬ አንተ አላስብም።
ያስረከቡን
እንዲህ አይነት ዘመቻዎች እንዲያቋርጡ ከፈለጉ እንዲህ አይነት ተቃውሞ የሚያደርጉባቸውን ሰዎች ራሳቸው ሰው ልከው የሚፈልጉትን ሰው ካስገደሉ በኋላ በደቦ እንፍረድ ለሚሉት ሰዎች ጥያቄ እንዲነሳባቸው ለማድረግ አንደኛው አካሄድ ነው። ይህ ፖለቲካዊ ስልታቸው ነው። ስለዚህ ፖለቲካዊ ስልቱን ሃይማኖታዊ መልክ በማምጣት ደግሞ አንተን ለጥቃት ይዳርግሃል ብዬ አሰብኩና እንዲህ አይነት ነገር ቢደርስ ምንድን ነው ለእንደዚህ አይነት ጥቃት ችሎታና ክስ አቅራቢዎች
እናቴም
በጣም የሚገርመው ከዚህ በፊትም ቀናትም በዚህ ሀሳቦች ላይ የተወሰነ ነገር ሀሳብ ከመምላሴ በፊት ግን እንዲህ አይነት ነገር ጉዳይ በመጀመሪያ ደረጃ ማንም ሰው ፈለገ አትናቴዎስ አይደለም፣ ማንም ሰው ነገ ከነገ ወዲያ ተነስቶ በቤተ ክርስቲያን ስም ኑ ሰዎችን እንጨፍጭፍ፣ ኑ ሰዎችን እንጨርስ ወይም ሰዎችን እንደዚህ እናደርግ የሚል ከሆነ ያ ሰው ሲጀምር በቃ ቤተክርስቲያን አይወክልም።
አጎቴም ቤት አለረከት አክስቴም ቤት አለረከት አጎቴም ቤት አለረከት ወንድሜም ቤት አለረከት ተከምሯል እንደ ኩበት ድምፅን ሰማና በብሩህ ደመና ድምፅን ሰማና በብሩህ ደመና
ምክንያቱም የቤተክርስቲያን ትምህርት አይደለም።
ሆያ ሆየዬ ሆያ ሆየዬ አባቴም አለ የሰሙት ቃሌ ነውና የወደድኩት አለን አለን ፈጣሪ አለን ፈጣሪ
የኦሮሞ ወታደሮች፣ የፈሪሳውያን ጌታችን ኢየሱስ ክርስቶስን ለመያዝ በመጡ ጊዜ ጥሩ ያደረገ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ ሰይፉን አንስቶ ነበር ለማልኮስ ልብስ አንስቶ ነበር። ማልኮስ በሚባል እና ጌታችን ኢየሱስ ሄደ ጴጥሮስ በቃ እሱን እንደጀመረ እኮ ሌላኛውን ጨርሶ አላለም። ጴጥሮስ በሰይፍ ለማንቀ ሰው በሰይፍ ይታረዳል። በምንም አይነት ሁኔታ በቤተክርስቲያናቸው ብዙ የስርዓት ጥሰቶችን አድርጓልና መወገዝ አለበት ብለው የባንክ የገንዘብ እንቅስቃሴ እስከ ማገድ ደረጃ ድረስ የደረሱት ለከት ስለሆነ በውስጣቸው ያለ ስርዓትን እየጣሰ ያለ ግለሰብ ስለሆነ እኛም ደግሞ በተመሳሳይ በእኛ ውስጥ ሆነን የቤተክርስቲያን ማህበር ነን ብሎ በጣም ብዙ ስራ ከቤተክርስቲያን እየጣሰ ያለውን ማህበር በደቦ ሆነን ሁላችንም ኦርቶዶክሳውያን ወጣቶች ተሰባስበን ፊርሞችን አሰባስበን ለቤተ ክህነት አቅርበን ማህበሩ እንዲታገድ የማድረግ ኦርቶዶክሳውያን ከዚህ ጋር ግን ተያይዞ ነገሮችን ሰዎች በሌላ ነገር ቀይረው እንደ ፈለገ አትናቴዎስ ሰው ማሳረር ነው የፈለገው፣ እንደ ደም ማፍሰስ ነው የተፈለገው። ይህን ያክል ደግሞ ሰው በነገራችን ላይ ለክፋት ሞኝ ነው። ክፋትን ያሰበ ሰው በነገራችን ላይ የጥፋት ተልእኮን በሚዲያ እንደዚህ አያጋራም። እኛ ያሰብነው በ positive መልክ ስለሆነ እና ግን እንደዚህ አይነት ነገሮች እንኳን ቢፈጠሩ እንደው የፈለገ አትናቴዎስ ምላሽ ምንድን ነው? በጣም ብዙ በዚህ አጋጣሚ በጣም ብዙ ቀን የሆኑ ፕሮቴስታንት ወንድሞች አሉ። በፍቅር ጉዳይ እንደው የጸብ መስሏቸው እንዲህ አይነት ነገር አረፍ ፈለገ እናንተን በጣም ነው የምንወደው፣ በጣም ነው የምናከብረው፣ በጣም ነው የምናደንቅህና እንዲህ አይነት ነገር እንደው እንደዚህ ባይሆን ሲሉ ለእነሱ በቅንነት ምላሽ መስጠት ይቻላል። በተመሳሳይ ደግሞ ሊያስፈራሩ የሚሞክሩ አንዳንድ ፕሮቴስታንቶች አጋጥመውኛል። በቃ ልብስን አዘጋጅ፣ ፕሮቴስታንትን አዘጋጅ፣ ቂሊንጦም ይሄደናል፣ ቃሊቲም ይሄደናል ምናምን የሚሉ ማስፈራሪያ የተሞሉ አንዳንድ ቃላቶች ደርሶኛል። እና ከዚህ ቀደም ስል እንደነበረው እነዚህ ሰዎች ያስፈራሩ በእነሱ ልክ ነው። እኛ ኦርቶዶክሳውያን እንደዚህ አይነት ነገር አያስፈራራንም። እንደምታውቀው ማለት እኛ ስለ ክርስቶስ የሆነ አደባባይ ላይ ወይ መገናኛ ወይ ሜክሲኮ ወይ ኃይሌ ጋርመንት ላይ ቆመን ራሳችን በስልክ እያስቀረጽን ኢየሱስ ክርስቶስ የዓለም መድኃኒት ነው ብለን ሰዎች እንደው ጸጥ በል ወደዛ ምናምን ሲሉ ሰዎች ተናገሩ ስለ ክርስቶስ ይኸው መከራ ተቀበልን እያልን አንቀልድም። ሰዎችን ስንበጠብጥ በድምጻችን ልብሳችን ጎተት ሲያደርጉ ይኸው እኔ ኢየሱስ ይኸው ልብሴን ጎተቱት እያለን ቪዲዮ አንፖስትም። ክርስቶስን ስለ እውነት ስለምናውቀው ስለ እውነት ነው የምንጮኸው። ለዚህ ደግሞ የሊያ በረሃ ምስክር ነው። ለዚህ በዘመኑ የነበሩ እነዛ 21 ወጣቶች አንገታቸውን ለሰይፍ አሳልፈው የሰጡት መንፈስ ቅዱስ ስለበረታ የዚህ ቅዱስ ቤተክርስቲያን ልጆች ናቸው እና እኛ ኦርቶዶክሳውያን የሰማዕታት ልጆች ነው። ስለ ቤተክርስቲያን ፈለገ አትናቴዎስ አይስረክ ነው፣ ፈለገ አትናቴዎስ ወንጀል አይስራ ነው። ስለ ቤተክርስቲያን ምንም አይነት ነገር ቢደርስበት በደስታ እንደ ቅዱሳን አባቶቹ ያንን እንደ ሰማዕትነት አድርጎ ቆጥሮ ይቀበለዋል። እግዚአብሔር አምላክም ደግሞ የሰማዕትነት በረከቱን ያደርግልን ለሁላችን እና እንደዚህ አይነት ጉዳዮች ቢፈጠሩ ቅድም እንዳልኩት እኛ ኦርቶዶክሳውያን የሚያስፈራን ጉዳይ አይደለም። ለቤተክርስቲያናችን ስርዓት አንደራደርም። አንዳንድ ጊዜ ሁላችን ኦርቶዶክሳውያን ያንን በመንፈሳዊ ጦራችን የምንደበድበው አንድ ዘንዶ ነው። ያ ደግሞ የቤተክርስቲያን ጠላት፣ ያ ዘንዶ ዱላ ሲበዛበት ብዙ ነገሮች ይላሉ እና የዛ ዘንዶ ድምፅ መሆን አለበት። የቤተክርስቲያን ስርዓት ይከበራል፣ ይከበራል። በቻልነው አቅም እኛም የቻልነውን ሁሉ እናደርጋለን። ነገር ግን ሰዎች ያላልነውን እንዳይለን፣ ያላሰብነውን እንዳሰብነው፣ ያላቀድነውን ነገር እንዳቀድን አድርገው እንኳን በድንገት ስማችንን ሊያጠፉ የሚቻለው ለክርስቶስ ያልተመለሰች ስለሆነ ለመጣው ነገር በጸጋ ለመቀበል ዝግጁ ነው።
ለመታሰር ዝግጁ ነን ብላችኋል። እንግዲህ ተዘጋጁ እናንተ ምናልባት ከጎኑ ነን ያሉ ወጣቶች የተነሱ ነው እየሰማችሁ። ለምን መሰላችሁ ያልተነሱ? ከፈለገ ጎን ያለው ቅንዓት ነው። ትላንትና ምናልባት አንተ አልነበርክም፣ ከማግስቱ በፊት አንድ ቪዲዮ ሰርቼ ነበር። ምክንያቱም መንፈሳዊ እይታ ነው የሚመለከተውና አዎ ከፈለገ ጎን ነበርኩ ፕሮግራም አቅርቤ ከፈለገ ጎን የምንሆነው ፈለገ ጤና ስለዚህ ሰው መጾም ያለበት መሆን ያለበት መንፈሳዊ ሰው በመንፈሳዊ ትምህርት ሁሉ ዘፋኙም በዘፈኑ አዝማሪም በአዝማሪ እይታ ማለት ነው። እና ፈለገ አትናቴዎስ ፈረንሳይ ልጅ ስለሆነች ኢራን፣ ቡልጋሪያን፣ ሜክሲኮን መገናኛ ስለጠራ የ group ጸብ አድርጎት ፕሮቴስታንት ሁለት ይዘ ሊደባደብ የሚመስል እና እዛ ያሉትን ቸርቾች ለማፍረስና ሰዎች መግደል ላይ ለመግደል የሚመስል በተለይ ትምህርተ ጽድቅ ሰዎች ሀሳብ የሚሰጥ የሚመስል ዘመቻ እና እንደው ምንድን ነው የሚያሰጋው እንደዚህኛው እንኳን አይደለም እና ትንሽ ያስጠነቅቃል። ምክንያቱም አንደኛ ፈለገ ማለት ሁለትም ደግሞ ክርስቲያን ማለት ምን ማለት ነው? እና ማህበራዊ ሚዲያዎች ላይ በጣም ብዙ ትግል ሲታገሉ አያቸዋለሁ። እንደናንተ ጸጋ የለኝም እግዚአብሔር በሚምራን በሚያውቀው በዚህ ችሎታችን በትንሹም ቢሆን በደካማ አቅማችን ያንን ነገር ለማስረዳት እንሞክራለን። መንፈሳዊነት ደግሞ በጣም ቅንዓት ያስፈልጋል። ትንሹንም ቢሆን ቅንዓት ያስፈልጋል። ስለዚህ ቅንዓት ያላቸው የሌላቸው መንፈሳዊ አስተማሪዎች አሉ። ማህበራዊ ሚዲያ ላይ ነው አሁን መንጋት ያለበት እንቅስቃሴ ያለው። ግን ማህበራዊ ሚዲያ ላይ የማይንቀሳቀሱ እናንተን የሚዋጉ የውስጥም ሰዎች አሉ፣ የውጭ ሰዎች። ስለዚህ በዚህ ሰዓት ውስጥም ያሉ ያጠቋቸዋል፣ ውጭም ያሉ ያጠቋቸዋል። የራሳችን ማህበር የሚል እየተመቱ ሰጥተው የሚቃወሙትም ይቃወሟቸዋል። ውጭ ያሉትም ሐሰተኞች ወይም ደግሞ ያንን የሚደግፉት አካላት ደግሞ ይቃወሟቸዋል። እና ሰሞኑን አንድ ማህበራዊ ሚዲያ ላይ የአንተ ወዳጅ ወንድም ልደተ ቃል ዮናስ ወንድም
ወዳጅ አይደለም ወንድሜ ማለት ነው። ሆድና ጀርባ ስለው ባላመጣ ብትለኝ ደስ ይለኛል። እሺ ይቅርታ ስላጠረው
ያው ከዮናስ ጋር ዮናስ እኛ ጋር ዮኒ ማኛ ጋር ቀርቦ ሲታገል ነበር እና አንተም ቀርበህ ታቀርብ ነበር። ኦርቶዶክስን የማያውቋት ኦርቶዶክስ ስም ተቀምጠው ማህበራዊ ሚዲያ ላይ የተቀመጡ ልጆች አሉ። ብዙ የራሳቸውን እምነት እንዴት ማንጸባረቅ እንዳለባቸው እንዴትስ ሊረዱት ይገባል? የእናንተ ምስጢራት ትርጉም እንዴት መረዳት አለባቸው?
መልካም። ያው ልደተ ቃል እዛ ቦታ ላይ ተገኝቶ አንዳንድ ነገሮች ሊያደርግ የሞከረው ስለ ትህትና ነው። ምናልባት ተገብቶት አይደለም። እውነት ለመናገር እንደው ከእሱ
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያድርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች በዓት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማህደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።